እሺ፣ በሌላ አገላለጥ አምኖ አልዳነም የተባለ ማን አለ? መጽሐፍ ቅዱስ ላይ ማን አለ? አምኖ አልዳነም የተባለ? አምኖ አልዳነም የተባለ፣ አምነሃል ግን ካልተጠመቅ አትድንም የተባለ ማን አለ መጽሐፍ ቅዱስ?
ከጥምቀት በኋላ አምኖ ያልተጠመቀስ አለ? ማለትም ጌታ ጥምቀትን ከሰጠ በኋላ አምኖ ግን አይ እኔ አልጠመቅም ያለስ አለ? አያችሁ፣ የሚሰራው logic ራሱ እንደው ከሽለብ የሚባል logic ነው የሚሰራው፣ ማይረባ አይነት ነገር ማለት ነው።
ኢዮቤ።
የለም፣ አልጠመቅም ያለም የለም። ከክርስቶስ ሞትና ትንሣኤ ጋር ሳይተባበሩ መድኃኒት አለና። ለማንኛውም እንዳላስረዝመው እዚች ጋር ብቻ እችን ጥቅስ ላሳያችሁና ከዛ እንቀጥላለን። እሺ፣ አንዳንድ ደቀ መዛሙርቱ አገኙ። እሺ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ነው አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በምን አጠመቀ አለ? በንስሐ ጥምቀት አጠመቀ አላቸው። ይህን በሰሙ ጊዜ ይቅርታ፣ ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን ጫነባቸው። በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። መንፈስ ቅዱስን የተቀበሉት መቼ ነው? ባመኑ ቅጽበት ወይስ በተጠመቁ ጊዜ? በተጠመቁ ጊዜ። መዳን በወንድማችን ንግግር ባመነ ቅጽበት፣ ቀጥሎ ደግሞ መንፈስ ቅዱስን መቀበል ነው መዳን ብሏል። ስለዚህ የሚጋጭ ወሬ እዚሁ ተወራ ማለት ነው። ቀጥሉና ደግሞ እንቀጥላለን።
እዚሁ አሁን ያነሳው ክፍል ላይ ኢዮቤ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ እንግዲህ ሴጣንም ያምናል ይንቀጠቀጡማል ይላል። ስለዚህ እንደርሱ ሀሳብ እግዚአብሔር አንድ እንደሆነ ስለሚያምን ስለሚንቀጠቀጥም ጭምር ድኗል ማለት ነው።
እንግዲህ አንዱ የምንጠይቀው እሱ ይሆናል። ቀሲስ ገብተዋል። ቀሲስ እንዴት አሉ? ይፍቱን ይባርኩን።
ልጆቻችን እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይባርካችሁ። እንግዲህ ፍቱኝ ለጊዜው ለ5 ቀን ተኩል አይኖረንም። ተባረኩ፣ ብሩክ ሁኑ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። Guest ም ላይ ያላችሁ ከታችም ያላችሁ ልጆቻችን ብሩክ ሁኑ። እንዴት ዋላችሁ? እንዴት አመሻችሁ? እንኳን አደረሳችሁ።
አሜን አሜን። እንኳን አብሮ አደረሰን።
እንኳን ደህና መጡ።
አደረሰን አባታችን፣ ሰላሞት ይድረስ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ጥሩ ገለጻ ነው ኢዮቤ፣ ቃለ ሕይወት ያሰማልን። የጥምቀት ነገር እንግዲህ በተለይ ለፕሮቴስታንቱ ዓለም እንግዳ ሆኖባቸዋል። እንግዲህ አጠቃላይ ሚስጥራት የተባሉትን ነገሮች በመካዳቸው የተነሳ ነው አሁን ሽንጣቸውን ገትረው የሚከራከሩት። እንግዲህ በ theory ላይ የተመሰረተ፣ ተግባራዊ ክርስትና የሌለበት፣ mystical ያልሆነ ወሬ ላይ የተመሰረተ ነገር እንደሆነ የሚቀርበው እያየን ነው። እንግዲህ ሰው ስላወራ ብቻ ይጸድቃል ይድናል የሚባልበት ትምህርት ነው እየሰማን ያለ ነው። እና እንደዚህ አይነት ነገሮች ከመጽሐፍ ቅዱስ ከባለቤቱም አልሰማም። እውነት ለመናገር እስቲ ባለቤቱ ለምንድን ነው የተጠመቀው የሚለውን ጥያቄ እኮ እናንሳ። ያስፈልገዋል መጠመቅ? እከብር አይል ክቡር ነው፣ እቀደስ አይል ቅዱስ ነው። እንደኛ መጠመቅ የሚያስፈልገው አይደለም። ነገር ግን ከእኔ ተማሩ የሚለውን ቃል ሳንዘነጋ ከእርሱ የምንማራቸው በርካታ ነገሮች አሉና አንዱ በውሃ መጠመቅ እሱ ራሱ ባለቤቱ ያስተማረን ነው። እንግዲህ በጌታ በኢየሱስ ክርስቶስ እናምናለን የሚሉ ወገኖች እሱ ያሳየውን ነገር የማያደርጉ ከሆነ ምን ማለት ይቻላል? ለጥምቀት ምሳሌ ሆነው ከሚቀርቡ ጉዳዮች መካከል አንደኛው ምናልባት እዚህ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እና 2 ላይ ያለው ቃል የሚነግረን ነገር አለው እና ሁሉም ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ የሚለው ቃል አለ። እንግዲህ ከ600,000 በላይ እስራኤላውያን ባህር ኤርትራን ተሻግረው ጉዞ ጀምረዋል እና ያ በባህር መካከል መሻገራቸው ዛሬ እኛ ለምንጠመቀው ጥምቀት ምሳሌ ሆኖ የሚያገለግል መሆኑን ራሱ ቅዱስ ጳውሎስ ነግሮናልና ብዙ ቦታ ላይ ቅድም እንደተነሳው ቅዱስ ጳውሎስ ሲጠመቅ፣ ጃንደረባው ሲጠመቅ ውሃ ባየ ጊዜ እንዳልጠመቅ የሚከለክለኝ ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብታምን፣ በፍጹም ልብህ ብታምን ተፈቅዶልሃል አለው። ውሃ ጋር ሲደርሱ ወረዱ። ፊልጶስ ሲያጠምቀው እናያለን ባኮስን። እና ይሄ እስቲ ቃል የሚለውን ነገር እናስገባው። በእነሱ አስተሳሰብ ውሃ የሚለውን ቃል በሚል እንተካውና እንየው እስቲ። ወንዝ ውሃ ባገኙ ጊዜ ከሰረገላቸው ወርዶ እንዳጠመቀው ነው የሚናገረው ፊልጶስ። እንዴት ይሆናል? በምንም መመዘኛ የሚያስኬድ አይደለም። እና እኔ ውሃ እዛ ከታች እንትኖች እያየው ነበርና ውሃ ለምን እንደሚፈሩ አላውቅም። ትልቁ ነገር ከእግዚአብሔር ቃል ጋር በእግዚአብሔር ቃል እናምናለን ከተባለ ያለምንም ትርጓሜ የተነገሩትን ነገሮች መቀበል ያስፈልጋል። ከውሃ ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ተብሎ የተጠቀሰልን አሁን የተነገረን የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ቃል ምን ትርጉም ልንሰጠው እንችላለን? ንጹሕ ቃል እኮ ነው። ምንም ትርጉም የማያስፈልገው ንጹሕ ቃል። ስለዚህ እንዲህ አይነት ስንጠቃ ከዘላለም ሕይወት የሚያወጣ መሆኑን ወንድሞቻችን ቢያውቁት እንወዳለን። እንግዲህ አጭሩ እንትኔ ይሄ ነው። እንግዲህ ሌላ ሀሳብ ሲነሳ ደግሞ እሰጣለሁ ሀሳብ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ቀሲስ ጥሩ ማብራሪያን የሰጡን አመሰግናለን።
አሜን አሜን።
ያ ሄሉ ልታሳይን ነው። ቀሲስ አናገሩኝ እንዴ?
አይ አሜን እያልኩ ነው።
እሺ።
በኃጢአት ጸንተን እንኑር ይላል አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን ነው በእርሱ እኖራለን? ወይስ ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንድንመላለስ ከሙታን ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ምዕራፍ 6 በሙሉ ሰው ኃጢአትን እንዴት እንደሚያሸንፍ የተጻፈ ነው እንጂ ሰዎቹ የዳኑ ናቸው። ምዕራፍ 5 ጀምሮ ከዛ በፊት ባለው ምዕራፍ ማለት ነው። እና ይህንን መከስ
እሺ፣ ቆይ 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 ሳትሄድ፣ እሱም መች ሰዎቹ የተጻፈው ለዳኑ ሰዎች አይደለም ብያለሁ። እዚህ ክፍል ላይ ግን እነኚህ የዳኑ ሰዎች እንዴት ያኔ እንደዳኑ እያወራ ነው። ስለዚህ በምን tense ነው የተጻፈው? እዚህ ጋር baptized የሚለው ንገረኝ። በምን tense ነው የተጻፈው?
የትኛው ነው የምትለው? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን እንደተጠመቅን አታውቁምን ይላል። እዚህ ጋር ምን ፈልገህ ነው?
የባፕቲስቴሜን የሚለው ምን tense ነው ነው ያልኩ።
Present tense ነው እዚህ ጋር ያለው። ወይ okay past tense ነው የሚለው ወይም ደግሞ እስቲ አንድ just እንግሊዝኛው ላይ፣ sorry፣ እንግሊዝኛው ላይ እስቲ።
Present tense ነው እንግሊዘኛው።
እንግሊዝኛው ላይ።
Past ነው፣ past ነው።
Tense ነው።
ዶክተር past ነው።
ችግር የለውም።
Past ነው። አዎ፣ ግን እቺ ልበለው።
እና ምንድን ነው?
አዎ እኮ እቺ ልበለው። ቆይ።
ለምን እና
ቆይ።
Grammatically correct አይደለ፣ logically correct አይደለ። እንዴት ነው ትክክል ነኝ ብለህ የምታስበው?
እና ጥምቀት በምዕራፍ 4 እና በምዕራፍ 3 በምዕራፉ sorry ከምዕራፍ 5 በፊት ነበረ እያልከኝ ያለው እዚህ ጋር እንደዚህ የሚፈታ
Part of faith ብሎ እዛ ጋር እየተጻፈ መጥተው በዚህ faith ውስጥ ምዕራፍ 6 ላይ ሲደርስ በዚህ faith ውስጥ baptism role አለው እያለ ነው። ይሄ ነው clearly understand ማድረግ ያለብህ እንጂ ምዕራፍ 4ና 5 ላይ baptism የተጻፈ ስለሌለ 6 ላይ ከተጻፈ reject አደርጋለሁ ማለት በጣም fallacy። ይሄ logic, I mean, like ማለት ሀሁ የ logic ሀሁ አይደል እንዴ? Illogical ነው። ስለዚህ cherry picking የሚባለው fallacy አለ፣ እሱ ነው አንተ የምታደርግ እያደረግክ ያለው። ስለዚህ ምዕራፍ 4ና 5 ላይ በ faith በ faith እያለ መጥቶ ምዕራፍ 6 ላይ በክርስቶስ ጋራ በ baptism ሞተን እንደተነሳን ካለ baptism ኡ ራሱ part of faith ውስጥ ነው ያለው ማለት ነው እንጂ baptism ስላለ እዚህ ጋር baptism ን reject አደረኩ ካልክ this is በጣም fallacious የሆነ እንትን ነው። ሁለተኛ ደግሞ past tense እንትንን እንግሊዝኛው ተው፣ grammar ኡን ተው፣ even exegetical way ኡ የአንተ ትክክል አይደለም እያልኩ ነው። ስለዚህ logically ም ትክክል አይደለም፣ contextually ም ትክክል አይደለም፣ grammatically ም you are wrong።
እስኪ ፈረሰ በሉ አንዴ።
ውሃው የመከራው ምሳሌ ነው። የጥፋት ውሃው። ስምንቱ ነፍሳት ደግሞ የእኛ ምሳሌ ናቸው። ይህም ውሃ ተብሎ ግን የተጠቀሰው ግሪኩ ላይ የሌለ ነገር ነው። ጥሩ መጥቶ መጥቶ እዚህ ጋር ጨምሯል። የት አለ water የሚል ግሪኩ ላይ? ይኸው ቁጥር 21 ላይ አይደል ያለሁት?
አቤት ውሸት፣ አቤት ውሸት! ድፋባቸው የት አለ?
በጥምቀት ለኃጢአት ስርየት ተጠመቅ የሚለውን ትቀበላለህ አትቀበልም?
አሁን የኃጢአት ስርየት ላይ ነው ወይስ ዳግመኛ ልደት ላይ ነው ጥያቄው።
አንተ ወደዚህ ወደዛ ጥሩ the same ነገር ነው። Two point የአንድ ሳንቲም ሁለት ገጽታ ነው። ስለዚህ መልሱን አትመልስም እንዲ አንተ ከዛ ኃጢአትን ስርየት የኃጢአት አይ ጴጥሮስ ያስተማረውን ሳትቀበል፣ ቆይ፣ ጴጥሮስ ያለውን ሳትቀበል አንተ ክርስቲያን ነህ አልቀበልም ብለህ ክርስቲያን ነው የምትባለው?
ለምንድን ነው የማልቀበለው? በደንብ እቀበላለሁ።
ከተቀበልክ ለኃጢአት ስርየት ተጠምቀሃል ወይስ ለኃጢአት ስርየት አይደለም የተጠመቅከው?
ዳግመኛ ለመወለድ አልተጠመቅኩም። ግን
ለኃጢአት ስርየት ነው የተወለድከው የተጠመቅከው?
አዎ።
ስለዚህ ጥምቀት ለኃጢአት ስርየት አስፈላጊ ነው ማለት ነው።
በትክክል ጥምቀት ለኃጢአት ስርየት አስፈላጊ ነው።
በቃ ይሄ ነው።
የተለየ ነው ያልከኝ ማን ነው? ድፋባቸው። ወሬ እንደ መድፋት አይደለም። ና ግባና አውራን።
ስለዚህ ሐዋርያው ጴጥሮስን የጠየቁትን ጥያቄ ነው ሐዋርያው ጳውሎስም የተጠየቀው። ስለዚህ መዳን የሚገኘው ከምን ጋራ ነው? ከእምነት ጋራ መሆኑ ነው የምናውቀው ማለት ነው። ከእምነት ጋር እንጂ የውሃ ጥምቀት አይደለም። በውሃ ጥምቀት መዳን የኃጢአት ስርየት የለም።
ጴንጤ ጋር ሲሆን ግን አንዱ ሌላ ቢል አንዱ ሌላ ቢል ሁለቱም አንተም የራስን ይዘህ እኔም የራሴ ይዘህ አንተም በሃይማኖትህ እኔም በሃይማኖቴ ፍቅር ይሻለናል አይጠበንም ቤቴ አይነት stuff ማለት ነው።
ይሄ የዘይገርሙ ሌላኛው part ነው። ጥምቀት ለኃጢአት ስርየት ብለህ ታምናለህ ሲባል አይ ዳግም ውልደት ነው የምትለኝ ይላል። አይ ለኃጢአት ስርየት ዳግም ውልደት ነው የምትለኝ፣ ደግሞ ደጋግሞ እንዳልሰማ ማለት ነው። ዳኒ ደግሞ የሮሜ 6 ያለፈ ጊዜ ነው ወይስ የወደፊት ተብሎ ሲጠየቅ ተበላች። እሱ ጋር የሚመጣ የወደፊት ጊዜ አድርጋ ነው ያወራችው። ግን ሲጀመር ለሮም ክርስቲያኖች ነው የሮሜ መልእክት የተጻፈው። የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል ሲል ለምሳሌ ገላትያ ላይ ለተጠመቁት ነው። ልክ እንዲሁ ሮሜም ላይ ለተጠመቁት ላመኑት ለክርስቲያኖች እኮ ነው። ግን ያኔ አምነው ሲጠመቁ ያገኙትን ድህነት ነው እየነገራቸው ያለው። አያችሁ፣ ያ ነው እየተነገረ ያለው እና በጣም ገራሚ ነው። እስኪ አሁን የተሰማው ቪዲዮ ላይ ሀሳብ ስጡበትና አዲሱ መደበኛ ማን ነው ከናን እንዳወራው ነው ወይ የሚለውንም ደግሞ እንትን ላችሁ አሳያችኋለሁ። አዲሱ መደበኛ
ኢዮብዬ የሚገርምህ ነገር ማለት ነው፣ አሁን መጨረሻ ላይ ከነአን ያወራበት ቤት መካነ ኢየሱስ ነው። ሁለቱ ባለቤቱና የሚያወራው ልጅ ጴንጤዎች ናቸው፣ መካነ ኢየሱሶች ናቸው። እና እነሱን ላለመዋሸት የተደረገ ጥረት ነው እንጂ ከነአን በእንደዚህ አይነት ነገር የሚያምን ሰው ሆኖ አይደለም።
አዎ፣ የሚያምን አይደለም። ለኃጢአት ስርየት ብሎ አመነ ማለት እኮ ለድህነት ብሎ አመነ ነው። ምክንያቱም የኃጢአት ስርየት መዳን ነው። የኃጢአት ስርየት እንድናገኝ አይደል እንዴ ጌታ ሰው ይሆን? እሺ ቀጥሉ ሌሎቻችሁ።
ማኪ።
ቄስ ይፍቱኝ ቄሲስ።
ታላቅ ነው።
ሰላም ብያቸዋለሁ ሁላችሁን። ኢዮባ አይተህ ከሆነ አሁን መካነ ኢየሱሶች ጠንከር እያሉ ነው እና ጥያቄ እየጠየቁ ነው።
ማለት በተለይ በጥምቀትና በቁርባን ዙሪያ ቤት ከፍተው መነጋገር ጀምሯል። በቃ ግድ ልዩነት እንዳለ በግልጽ እየገለጹ ነው። አሁን ፕሮቴስታንቶች እየገቡ ከመካነ ኢየሱስ ውጭ ያሉት ገብተው ጥያቄ፣ ክርክር ምናምን እንደዚህ በቃ መፈጠር ተጀምሯል። እና ውሃ የምትለውን ደግሞ ባለፈው አይተህ ከሆነ ዮሐንስ ምዕራፍ 3 ቁጥር 5 ላይ ያለውን አንዱ አንድ ቤት ተቀምጠን አንዱ ስጋ ነው አለ ውሃ የሚለውን ትርጉም ሲሰጥ፣ አንዱ ደግሞ መንፈስ ነው አለን፣ አንዱ ደግሞ ቃሉ ነው አለ። ሶስት ትርጉም ማለት ውሃ ላለ ማለት ሶስት ትርጉም ሰጡ እና በጣም ይሄ ሁሉ ጥምቀትን ለመካድ ማለት ነው። እና እግዚአብሔር ልቦና ይስጣቸው። ብቻ ቀጥሉ።
አዎ፣ አሜን አሜን። እዚች ጋር አንድ ነገር ላሳያችሁ። አዲሱ መደበኛ የአንደኛ ቆሮንቶስ ማን ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21ን ሲተረጉሙ እንዲህ ብለዋል። ውሃ የጥምቀት ምሳሌ ሆኖ የሚለውን ሲያብራራ በዚህ ቦታ ሁለት ስዕላዊ መግለጫዎች ቀርበዋል። የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል ይላል። የኖህ የጥፋት ውሃ ጥምቀትን፣ ጥምቀት ደግሞ ድህነትን ያመለክታል። ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ በጥፋት ውሃ የኃጢአተኞች ሞት፣ በጥምቀት ደግሞ የክርስቲያኖች የአማኞች ሞት ቢነገርም የሚያድን ምንድን ነው አለ? ውሃ ነው። ይኸው የሚያድን ውሃ ነው። ጥምቀት የድነት ትምህርት በመሆኑ የክርስቶስን ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችንን የሚያመለክት ነው። አዲሱ መደበኛ እንዲህ ብሎ ነው የሚፈታው። ስለዚህ ጥምቀት ምንድን ነው አለ? ድህነት ነው። የኖህ ጥፋት ውሃ የጥምቀት ምሳሌ፣ ጥምቀት ደግሞ የድህነት ወይ ጥምቀት ደግሞ ድህነትን ያመለክታል ነው ያለው። ጥምቀት ራሱ ድህነትን የሚያመለክት ነው። ከዛስ እዛው ጋር ደግሞ ምን አለን? የሚያድን ውሃ ነው። ይሄ ብቻ ሳይሆን የአዲስ ኪዳን ማብራሪያ የሚል መጽሐፍም አላቸው ፕሮቴስታንቶች። እዛም ላይ የሚናገረው ደግሞ ጥምቀት ለድህነት እንደሆነ ነው። መልሰው ግን በሌላ ስፍራ እዛው ደግሞ ሲያፈርሱት እናያለን። ለምን ሲባል የብዙ እምነቶች ስብስብ ስለሆነ አንዱን ለማስደሰት አንዱን ደግሞ እንዳይከፋበት ሲታገሉ እርስ በእርሳቸው ይምታታሉ ማለት ነው። እና እሱ አሳዛኝ እንትን ናቸው ነው። ለማንኛውም ሀሳብ ስጡና ትንሽ የሚልወስን እንቀጥላለን።
ሰላም ናችሁ? ኢዮቤ።
እግዚአብሔር ይመስገን አለን። እንዴት ነህ አቡሻ? ቀጥል።
ቀሲስ ይባርኩ።
እግዚአብሔር ይባርክ። እንዴት ዋልክ? እንኳን አደረሰ። እንዴት አመሽ?
እግዚአብሔር ይመስገን። እንዴት ናችሁ ሁላችሁንም? እሺ፣ በጴጥሮስ ላይ ያለውን ትንሽ ሀሳብ ልስጥበትና ስምንት ነፍስ የዳነበት መርከብ በውሃ ሲዘጋጅ የእግዚአብሔር ትዕግስት እንደምን እንደቆየ ወቁ ይልና ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። በነገራችን ላይ ክፍሉን በደንብ ብትመለከቱት አንኳር ሀሳቡ ላይም ታችም ውሃ የሚለውን ሀሳብ ያነሳው literally በኖህ ዘመን literally ኖህና ቤተሰቦቹ በውሃ ስለዳኑ ነው። በነገራችን ላይ literally ነው የዳኑት፣ ምንም ተምሳሌታዊ አይደለም። ኖህ በመርከብ መዳኑ ተምሳሌታዊ ሳይሆን literally ነው። ኖህ በመርከብ በውሃው የዳኑ እንዴት ነው የዳነው? አንደኛ ኃጢአተኞችን ያጠፋው ውሃው ኃጢአተኞችን አጠፋና የኖህ መርከብ ከኃጢአተኞቹ ምድር ከፍ እንድትል እንድትሳፈፍ ነው ያደረገው። Literally ነው የዳነው። ይሄንን ነው ቅዱስ ጴጥሮስ like this figure, like this manner፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ ያድነናል ያለው። አሁን ኖህ የዳነው literally በውሃ እንደሆነ እናውቃለን። ስለዚህ there is no way፣ ምንም ምክንያት የለም ማለት ነው ይሄኛውም ጥምቀት ምሳሌያዊ ብቻ ነው ብለህ እንድትወስድ የሚያደርግ። You see, text ኡን ብትመለከት አሁን እንትን የሚባል ነገር አለ። በነገራችን ላይ reading your theology into the Bible የሚባል ነገር አለ። ቲኦሎጂህን ከመጽሐፍ ቅዱስ ነው ወደ መጽሐፍ ቅዱስ ካነበብከው በጣም አስቸጋሪ ነው። ክፍሉን ግን ብትመለከቱት ኖህ በውሃ የዳነው በተጨባጭ መንገድ ኃጢአተኞቹን በማጥፋት የኖህን መርከብ ደግሞ በማንሳፈፍ እንደሆነ ሁሉ like this manner, like this figure ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አለ። አሁን ማንም ሰው ማንም በቃ አንብቦ መረዳት የሚችል ሰው double standard መጠቀም የለበትም እዚህ ቦታ ላይ። ኖህ የዳነው በትክክል በተጨባጭ በውሃ እንደሆነ ሁሉ ጥምቀት ደግሞ በዛው ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ሲል ጥምቀቱ literally ያድናል እያለ መሆኑ consistently በወጥነት ካነበብከው ይሄንን ነው የምትረዳው። ቀሲስ ቅድም ደግሞ በአንደኛ ቆሮንቶስ ምዕራፍ 10ንም አንስተዋል። ሁሉም ሙሴን ይተባበሩ ዘንድ በደመና ባህር ተጠመቁ አለ። ሙሴን ይተባበሩ ዘንድ ይሄም literally ነው። በነገራችን ላይ ሙሴን ይተባበሩ ዘንድ ወደ ከነአን ያልፉ ዘንድ ግዴታ በደመናና በባህር በቀይ ባህር መጠመቅ ነበረባቸው። Literally ነው ይሄም የሆነው፣ literally የሚወሰድ ነው ማለት ነው። ስለዚህ ጥቅሱን አንድን ጥቅስ ስታነቡ consistently በወጥነት ነው እንጂ ከላይኛው ላለው ሌላ ስታንዳርድ ከስር ላለው ሌላ ስታንዳርድ ስትጠቀሙ double standard ነው የሚሆነው። ዜና ግን ይሄ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 አካባቢ ላይ ያለውን በቅርቡ ከአንድ ወንድም ጋር ውይይት ሳደርግ የጠየቁት ጥያቄ ምንድነው? ውሃ የሚለው ውሃ ላለመሆኑ ምንድነው ማስረጃው? የለም። ውሃ የሚለው ውሃ ላለመሆኑ በ66ቱ መጽሐፍ ቅዱስ ውስጥ በ81ዱ መጽሐፍ ቅዱስ ውስጥ ውሃ የሚለው ለሌላ ነገር የለም፣ ማግኘት አይቻልም። የኔ argument የነበረው ግን ክፍሉ በታሪክ ውስጥ ለጥምቀት ብቻ ነው የሚታወቀው። Indeed አለቀ። ክፍሉ የሚታወቀው በምን በታሪክ ውስጥ እስከ Reformation ዘመን ድረስ የሚገርማችሁ ነገር ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ከውሃና ከመንፈስ ያልተወለደ የሚለው በታሪክ ውስጥ የሚታወቀው በጥምቀት ብቻ ነው። ስለዚህ ምክንያት አላችሁ ጥምቀት ነው እንኳን ብላችሁ እንድታምኑ ማለት ነው። ውሃ የሚለው ውሃ ላለመሆኑ ግን ምንም አይነት የግል ማብራሪያ ካልተነበበ doctrine ህን ወደ መጽሐፍ ቅዱስ የምታነብ ከሆነ reading into the text የሚባል ነገር አለ። ካላነበብክ በስተቀር በወጥነት ግን ካነበብከው original audience ታሪካዊ ማጣቀሻም ከተጠቀምክ የሚሰጥ የመጨረሻው መልስ ክፍሉ ስለ ጥምቀት መሆኑን ብቻ ነው ማለት ነው። እቺን ለመናገር ነው። Thank you ዮቤ።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አቡሻ ጥሩ ሀሳቦችን ያነሳኸው እግዚአብሔር ይስጥልን። ናትሻ፣ ስፒሮስ።
እዮባዬ አንድ 2 ደቂቃ ስጠኝ። ስፒ አውራና ልቀጥል። የሆነ እንትን ማሳያችሁም ስላለ ቀጥሉና አንዴ።
ስፒር።
Okay፣ ሰላም ብያለሁ። አባታችን ይባርኩኝ።
እግዚአብሔር ይባርክ። ስፒሮስ እንዴት አለ?
እግዚአብሔር ይመስገን።
ደህና ሰነበትክ?
ደህና፣ እግዚአብሔር ይመስገን ያለን።
አለን። እንኳን አደረሰ።
ያው ጥሩ ነገር እያየን ነው። ግን ያው የሙሴ ሕግ እንደቀረ የሰዋሰውም ሕግ ቀርቷል መሰለኝ። ሰዋሰውን እየገደሉት ነው። ካያችሁ መጽሐፍ ቅዱስ ላይ ሲያነቡ በቃ ሰዋሰው አይሰራም፣ የሰዋሰው ሕግ አይሰራም። ከሙሴ አሁን ብትጠይቋቸው እንግዲህ ሕግ ስለሚል ከሙሴ ሕግ ጋር ቀርቷል ሊሉ ነው። ጥቅስ ጠቅሰው ሲጠየቅ ቅድም ሲያነብ ካያችሁ እንትና ዳኒ እንግዲህ ምዕራፍ 1 2 ምዕራፍ 2 ምዕራፍ 6 ላይ ነው የተጠመቁት ብሎ ነው የተረዳው። ክፍሉ ግን የሚናገረው በፊት ክርስቲያን ሲሆኑ ነው። እንደዛው ደግሞ ይህ ብዙ ጊዜ አንደኛ ጴጥሮስ ግሪከኛው አይልም ይላሉ። ግሪከኛው አይልም። አንድ በትልቁ ውስጥ ያድርገኝና ላሳያችሁ። አማርኛውም ትክክል የተተረጎመው ግሪከኛ ላይ ምን አለ መሰላችሁ? በሌላም ቋንቋ ያለ ይመስለኛል በአማርኛ። ለምሳሌ ስለ ስፒሮስ ሲናገር ብዙ ጊዜ ስፒሮስ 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 እያለ አይደለም። አንድ ቦታ ስፒሮስ ይልና ከዛ እሱም እሱም እያለ ይቀጥላል።
እሱን ሲል ስፒሮስ አይደለም ማለት አይደለም። ክፍሉ የሚናገረው ስለ ስፒሮስ ነው። እዚህ ጋር 21 ላይ ውሃ የሚል የለም በግሪከኛው ይላሉ። ኒን የሚል አለ ግን እሱ የሚል ከበፊቱ 20 ላይ ኢዛቶስ ውሃ ነው። ኢዛቶስ የሚል አለ። ከዛ ሲቀጥል ኒን የሚለው እሱም ማለት ነው። ግሪከኛ ሲተረጉሙት እሳ ምንድን ነው ያሉት? በአሁኑ ቋንቋ 21 ላይ አፍቶ ልክ አማርኛው እንደተረጎመ ይህም ውሃው ነው የሚለው። ይህም ቶ ኢዞር አያችሁ፣ ኢዞር ማለት ኢዛቶስ የሚለው በአሁኑ ኢዞር ወይም ውሃ ኔሮ ይባላል። 21 ላይ ነው። 21 ቶ ኢዞር ውሃ የሚለው እንኳን ቢወጣ አፍቶ ካለ ስለምንድን ነው የሚያወራው? ይህም ቀደም ሲል ምዕራፍ 20 ላይ ቁጥር 20 ላይ የሚያወራውን ነገር ስለሱ ነው የሚናገረው። ሌላው ዛሬ ቅድም ስለ ከነዓን የተከፈተው እንትን ነበረ። ሙሉን ከሰማችሁት ዮሐንስ 3 በጥንት አባቶች ስለ ጥምቀት ነው፣ ዳግም መወለድ በጥምቀት ብለው ነው የሚያምኑት፣ ግን ሁሉም ተሳስቷል ብለው ነው። ከሰማችሁት አላቅም፣ ሁሉም ተሳስተዋል። በእርግጠኝነት ሁሉም አዎ ስለ ጥምቀት ነው የሚያወሩት እሱን ክፍል አለ፣ ግን ሁሉም ተሳስተዋል። እኔ ፕሮቴስታንት የምጠይቀው ነገር አንድ ብቻ ነው። ከነአንን፣ ዳኒን፣ ኤርሚያስን ነው መስማት ያለብን ወይም የቤተክርስቲያን አባቶች ብለው ዓለም ሁሉ የመሰከረላቸውን ለዛውም የዛሬ ስንት ሺህ ዓመት የነበሩትን አባቶች ስንል አባቶች የራሳቸውን ትምህርት አመጡ እያለን አይደለም። ሐዋርያው ጳውሎስ የጻፈውን፣ ጴጥሮስ የጻፈውን፣ ዮሐንስ የጻፈውን እነሱ በትክክል ተረድተውታል። ሐሳቡን አግኝተውታል። ሐሳቡን ተላልፏል። ጽሑፉን ብቻ መጽሐፉን እንደሰጡን ሐሳቡንም ተቀብለው ከአባቶች ከቀደሙት አስተላልፈዋል ብለን ነው የምናምኛ። በአንድ ነገር ላይ ደግሞ ዓለም ሁሉ ሊሳሳት 2000 ዓመት ሊሳሳት አይችልም። ተሳሳተ የምንለው ከ2000 ዓመት በኋላ መጥቶ አንዱ ሰው አዲስ ትምህርት ሲያመጣ ነው። እኛ የምንቀበለው እኛ ሐሳባችንን ሳይሆን አባቶች ቤተክርስቲያን ለ2000 ዓመት ምን አስተማረች የሚለውን ነው። አይደለም ኦርቶዶክስ እራሳቸው ፕሮቴስታንት ጋር ራሱ ስለ ጥምቀት ነው ብለው ነው ይህንን ክፍል እንትን የሚሉት። እና አንድ ሰው ተነስቶ ሌላ እንትን ካለ አዲስ ትምህርት ኑፋቄ የቱ ነው? አዲስ የመጣ ትምህርት ነው። ለምን እምነት አንድ ጊዜ ፍጹም ለማን ተሰጠ ነው የሚለው? ለቅዱሳን ተሰጠ። ጌታችን አስተማረ። ሐዋርያቶቹ ከጌታ የተማሩትን ለኛ ለአባቶች አስተላለፉ። አባቶች የተቀበሉትን ደግሞ ጠብቀው ለኛ አስተላለፉ። አንድ ጊዜ ነው የተሰጠው ይሄ እምነት። ከ2000 ዓመት በኋላ አይደለም መጥቶ የሚያስተምረን። ኢየሱስ ክርስቶስ እስከ ዓለም ፍጻሜ አብሬያችሁ ነው ሲል በቤተክርስቲያን ይሄ ትምህርት ሁሌ አለ በየትኛውም ክፍለ ዘመን። እና እኔ የምጠይቃቸው ፕሮቴስታንቶችን ደስ የሚለው ነገር አሁን ብቅ ብቅ እያሉ ነው መካነ ኢየሱሶች። እነ ሁለቱን ተዋቸው፣ ከጴንጤ ጋር የሚሰሩት አንድ ነው የሚሉትን ተዉና አሁን የመጡትን እዩዋቸው። አባቶችንም እየጠቀሱ መጽሐፍን ቅዱስንም እንዴት እንደሚረዱ እዩ። ስንት ዓመት ከኛ ጋር የሚከራከሩትን ነገር እኛ የምንለው ነው ይዘው የመጡት። የተለየ እንትን አይደለም ይዘው የመጡት። እንዴት አንድ ሊሆን የቻለ ግን? እኛም ከኛ ቀጥተው አይደለም መካነ ኢየሱስ የምታስተምራቸውን ነው። እና ስላስረዘምኩ ይቅርታ። ሰዋሰው ግን ያው ትንሽ ወይም ወደ ትምህርት ቤት መሄድ አለባቸው። ለዛውም ዶክተር ነኝ ባይ የተባሉት የአሁን ጊዜና ያለፈ ጊዜን መለየት ካቃቱ ከባድ ነው። ይቅርታ፣ ቀጥሉ።
ቃልት ያሰማልን ስፒር፣ እናመሰግናለን። እግዚአብሔር ይስጥልን። አለ ሀሳብ የሚሰጥ ሰው?
አለን አለን።
ቀጥል ናትሻችሁ።
እንዴት ናችሁ? ዮባይ ሁላችሁንም ያለው ወንድሞች ቃለ ሕይወት ያሰማልን እና እስቲ ብዙ መጨመር ስላለበት ያው ብዙ ሰዓት አልውሰድ እዮባዬና፣ ግን እንትን የሆነ አንድ መጽሐፍ እጄ ላይ ገብቶ ነበረ እና እሱን check እያደረግኩ ነበር።
አለን አለን፣ እግዚአብሔር ይመስገን።
Bible ነው። ቆይ፣ ይሄ New Testament Recovery Version ነው። ይታያል እዮባ?
አዎ፣ ይታያል ይታያል።
ይሄ New Testament Recovery Version ነው። Bible for Europe የተባለ ያሳተመው ነው። እሱ ወደ በኋላ ወይ detail ኡን እንትን እላለሁ። በ gift መልክ ነው የተሰጠኝ ትላል እና ይታያችሁ አይታያችሁ እኔ እንጃ ብቻ John chapter 3 verse 5 ላይ commentary ልክ እንደ አዲሱ መደበኛ commentary ዎች አሉ፣ explanation አሉት፣ ማብራሪያ አለ። እና የሚገርማችሁ ነገር አሁን ሁለት ነገር ነው ማሳያችሁ። አሁን የተነሳው ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን ማብራሪያ እና ከዛ ደግሞ ቅድም እዮባዬ ያነሳው የአንደኛ ጴጥሮስ መልእክት ላይ ያለው እሱን ምን ብለው even ራሱ commentary ው ላይ ራሱ እንዳለ እዚህ ላይ በደንብ ከአዲሱ መደበኛ ትርጉም በደንብ እዚህኛው ላይ clear ስላደረገው ነው። እና እዚህ ጋር የሚታያችሁ ከሆነ I don't know, it's for regeneration ነው የሚለው። I don't know ይታያችሁ አይታያችሁ አላውቅም። It's about regeneration ነው የሚለው። የሚገርማችሁ ውሃ የሚለውን ማቴዎስ 3:11 ላይ ተጠቅሷል። At the same word ማለት ነው። ይኸውላችሁ ምን ብሎ ይጀምራል? The word of water and the spirit should have been plain to Nicodemus። ለኒቆዲሞስ clear መሆን ነበረበት፣ ግልጽ መሆን ነበረበት፣ እንዲገባው ያስፈልገው ነበር ካለ በኋላ without any need to explanation፣ እንደው ብዙ ማብራሪያ ከመጥቀስ በላይ፣ without any need ብዙ ማብራሪያ ከመጥቀስ ባለፈ ደግሞ ለኒቆዲሞስ clear መሆን ነበረበት። It have been plain to Nicodemus ካለ በኋላ in Matthew 3:11 John the Baptist spoke the same word to the ይሄ ከዚህ ላይ ውሃ ብሎ ከጠቀሰው ያቺ ውሃ የምትለዋ ቃል at the same time ውሃ ተብላ እዛ ጋም ተጠቅሳለች። ከዛ በኋላ ይሄ አሁን ከውሃና ከመንፈስ የሚለውን መንፈስን divine ብሎ ይሄኛው ክፍል ከፈታ በኋላ is for regeneration ይላል። Okay፣ ከዛስ ምን ይላል እዚህ ጋር ካያችሁ? These two main concept together constitute the concept of regeneration ይላል። ይኸውላችሁ ከዛስ regeneration is the termination of people of the old creation with all their deeds and the generation of people in the new creation with the divine life። በአዲስ ህይወት የምንነሳበት regeneration እንደሆነ፣ ክፍሉ ስለ regeneration እያወራ እንደሆነ overall ከኛ ጋር ለእኛ ማስረጃነት እያመጣን አይደለም። Even የራሳቸው commentary እስካሁን ባለኝ መረጃ ማለት ነው። እና ደግሞ በተመሳሳይ ደግሞ የሚገርማችሁ በተመሳሳይ እዚህ በአንደኛ ጴጥሮስ 3:20 ላይ ያለውን water የሚለውን በውሃ የጠፉት ምን ይላል መሰላችሁ? በጣም ነው የሚገርመው። እዚህ ጋር ይኸውላችሁ። እሺ፣ water was the medium through which the saving was accomplished. The ark saved Noah and his family from God's judgment. ይሄ ውሃው የዳነበት ነው። ከዛስ the destruction of the world by the flood, but the water saved them። አሁን ይመጣልና አንዱ ፕሮቴስታንት ምን ይላል ማለት ነው? አንዱ ፕሮቴስታንት ምን ይላል ማለት ነው? ይመጣና አይ በውሃው ሳይሆን በመርከቡ ነው የዳኑት ይላል። ምን ይላል ግን የራሳቸው ማብራሪያ commentary ምን ይላል ማለት ነው? እዚህ ጋር ይኸው saved Noah and his family from God's judgment ካለ በኋላ the destruction of the world by the flood, but the water saved them። አድኗቸዋል። ምኑ? ውሃው። ልክ በውሃ መዳን የሚባል ነገር እንዳለ ማለት ነው። ከዛስ እንደዚህ ካለ በኋላ but አለ the water saved them from the corrupted generation and separated them unto a new age። Corrupted ከሆነው፣ እሺ፣ corrupted ከሆነው ወደ new age የሚዳንበት ነው።
ከዛ በኋላ እዚህ ጋር የሚጠቅሰው just as water of the Red Sea እያለ የብሉይ ኪዳን prophecy ዎች አሉ። አያችሁ፣ ወደዚህ እያየው እዚህ መጽሐፍ ላይ ዮባ ብዙ እንላለን፣ ግን የራሳቸው ብዙዎቹ commentary ዎች እንደ ወደኛ ወደ ቀደሙት አባት ራሱ እንደው መሄድም ሳይጠበቅብን የሚገርማቸው የራሳቸው እንትኖች ከስር የሚጻፉ footnote ኦች በቃ በትክክል እነዚህን ክፍሎች አብራርተዋል ማለት ነው። ይህንን ክፍል በደንብ ደግሞ በኋላ ላይ ወይም አስተያየት እንሰጣለን። መጽሐፍ ቅዱሳችን ከፍተን ከቀደሙ አባቶችም ማለት ነው። ለሌላው እድል ይሰጥ ይቆያል።
ቃሎት ያሰማልን ናትሻ፣ እግዚአብሔር ይስጥልን። በጣም አሪፍ ሀሳብ ነው ያነሳኸው። እስኪ ትንሽ ደግሞ እንየውና እሱ ላይ ደግሞ ወንድሞች ሀሳብ እንዲሰጡ ተደጋጋሚ እንዳይሆን ሌላ የሚያነሳው ነገር ካለ።
ማንም የለም።
ማንም የለም፣ ሊኖርም አይችልም። አምኖ ግን የዳነ፣ መንፈስ ቅዱስን የተቀበለ፣ ሳይጠመቅ መንፈስ ቅዱስን የተቀበለ ብዙ አለ። ከሐዋርያቶቹ ጀምሮ ማለት ነው። ብዙ አለ፣ ብዙ አለ። ስለዚህ ለእነሱ የሰራ principle ዛሬም ለሜሎስ ይሰራል ማለት ነው። አዲስ ነገር አናመጣም፣ አዲስ ትምህርት አናመጣም። ሁሌም እንዴ እስቲ ያስቡት፣ አንድ ሰው በኢየሱስ ክርስቶስ ሞትና ትንሣኤ አምኖ አይ ማመን ብቻ ዋጋ የለውም እኮ ነው እየተባለ ያለው። ውሃ ውስጥ ካልገባ ሞትና ትንሣኤው ምንም ብታምን የዘላለም ሕይወት የለም። ደግሞ ጥምቀት፣ በነገራችን ላይ ጥምቀት በኦርቶዶክስ ቤተክርስቲያን በክፍያ ነው። በአንድ ልጅ 60 ብር ነው። ደረሰኝ አሳያችኋለሁ ከፈለጋችሁ። በአንድ ልጅ 60 ብር ነው። የዘላለም ሕይወት የሚያስገኝ ከሆነ 60 ብር እየከፈልሽ እንዴት ነው ነገሩ? በጸጋ ይሉናል። እንዴት ነው 60 ብር በአንድ ልጅ 60 ብር? አያችሁ አይደል? እምነት ላይ ግን 60 ብር የለ፣ አንድ ብር የለ፣ 5 ሳንቲም የለ። እንዲሁ በጸጋ ታምናለህ፣ አለቀ። ጸጋው በእምነት አድኗቸዋል እንጂ ጸጋው በእምነትና በጥምቀት ሲደመር ቁርባን አድኗቸዋል አይልም። የለም። ግን በ60 ብር እያስከፈሉ በጸጋ ነው አይሰራም። አሁን ጨምሮ ከሆነ አላውቅም። ቢያንስ የዛሬ ዓመት ምናምን ነው የማውቀው።
ካርኒዋ
ጨምሮ ሊሆን ይችላል።
ካርኒዋ ተመችታኝ።
60 ብር በአንድ ልጅ እየተቀበለ በጸጋ ነው ይለኛል።
እማማ ዳንኤል
ልጁ ላይከፍል ይችላል። ቤተሰቦቹ ግን ከፍሏል። ቤተሰቦቹ ግን ከፍሏል።
ሜላዬ በነገራችን ላይ ልክ ነህ እኮ፣ ማለት ለመዳን እምነት ነው። ከዛ ደግሞ ጥምቀት እና እኔ ሁለቱም አስፈላጊ ናቸው ብዬ አስባለሁ። ለድነት እምነት ነው፣ ከዛ ደግሞ ጥምቀት፣ እንደዛ ነው እኔ የማምነው እንጂ እምነት
የተወዛገበ ንግግር ግራ ገብቷታል። መጀመሪያ comment ላይ ከኔ ጋር ስታወራ እምነትም ጥምቀትም ለድህነት ነው ብላ ነበር። ገብታ አይ ክደዋል፣ ይኸው ገብተሽ ጠይቂ ስላት ገብታ ስትጠይቅ አወዛገባት እና የእሱን ልክ ነህ ብላ የራሷ እንዳትተው የራሷም ደግሞ ትንሽ እንትን ብሏታል። የእኔም ብቻ ነው አይ አንተን አልቀበልም እንዳትል ደግሞ ጨንቋታል እና የተወዛገበ ንግግር ታደርገዋለች። መልሳ ታምናለች፣ መልሳ ትክዳለች።
እምነት ብቻውንም ያድናል፣ ግን ጥምቀትም ያስፈልጋል። አስፈላጊ ስለሆነ ነው አይደል ጌታችን የተናገረው።
አይ አሁንማ መለየት አለብሽ። አንድ ሰው ካመነ ሞትና ትንሣኤውን ስታምኚ፣ ቆይ ሞትና ትንሣኤውን ስታምኚ ምንድን ነው የምታገኘው?
ዘላለም ሕይወት።
በቃ አለቀ።
እኮ ግን ልክ ነህ እኮ። ከዛ ደግሞ ጥምቀትም ያስፈልጋል ማለት ያመነ
ያስፈልጋል። እሺ ለዘላለም ሕይወት ያስፈልጋል ወይ ነው?
ጥምቀት አይ ይኸውልህ ለመዳን እምነት ነው። ከዛ ደግሞ ጥምቀት በቃ የተባልነውን እኮ መቀበል ነው አይደል? እንደ
ጥምቀት አያስፈልግም ያለች ሰው እኮ የለም። ለዘላለም ሕይወት ግን አያስፈልግም ያልን ሁላችንም እኮ የተጠመቅን ነን አይደል? ደግሞ እንዲህ ብለሽ ራሱ እንደዚህ አስቦ ዳኒ እንደዚህ አስቦ ያመነ የተጠመቀ ይድናል ነው የሚለው አይደል? ስለዚህ ለመዳን እምነት plus ጥምቀት ያስፈልጋል ነው concept ኡ። እነሱ ጋር ሲያብራሩት እንደዛ ነው። እሺ አምኛለሁ፣ ተጠምቄያለሁ፣ ድኛለሁ ወይ ብል አልዳንክም ነው የሚሉ። አምኛለሁ እኮ ተጠምቄያለሁ።
ጥምቀት ያድናል ብሎ ያመነ ሰው ነው የሚድነው እኮ አይልም አይደል? ጥምቀት ያድናል ብሎ ያመነ ሰው ይድናል እኮ አይልም። ይድናል የሚለው እንዶ ያመነ ነው የሚለን ቅድም ባነበብኩለት ክፍል ዮሐንስ 3:16 ላይ ያመነ ይድናል ይላል። ስለዚህ ለመዳን ማመን እንደሚያስፈልግ ተናግሯል። ግን ለመዳን ጥምቀት ያስፈልጋል ብሎ ያመነ ሰው ይድናል ግን አይልም። ስለዚህ አምኛለሁ፣ ተጠምቄያለሁ፣ ገባ። ስለዚህ አምኜ ከተጠመቅኩ already ድኛለሁ ማለት ነው። ግን ድናል አይሉ።
Okay፣ እንግዲህ እዚህ ላይ ይብቃውና ይሄ ሰው የተለየ ነገር አያወራም። እውነት ለመናገር ያወራቸው አንዳንድ ውሸቶች አሉ። ይቅርታ።
እዮብ ተቋርጠሃል።
እሺ፣ እና ያወራቸው ውሸቶች የመጀመሪያው እንግዲህ 60 ብር ያስከፍላሉ ለጥምቀት በጸጋ መሆኑ ቀርቷል አለ። ይሄ አሳፋሪ ውሸት። እሺ፣ ለምሳሌ ሰው ሲሞት እንዲሁ ግብር ይጠየቃል። ለምን እሱን አላወራም? ግብር መክፈል አለበት ሰው በየዓመቱ የከፈለ። ለምሳሌ ካርኒ ከያዘ ይሄ የዚህን ዓመት ከፍያለሁ ካለ ሄዶ ሲያጠምቅ አይጠየቅም፣ አይከፍልም። ያልከፈለ ብዙ የእኛ ልምድ ምንድን ነው? የሆነ ነገር ስንፈልግ ነው የምንሄደው እንጂ ግብርን ለመክፈል አንሄድም። መባ ብሎ ይሰበስባል እንዴ እሱ አደለ? ለቤተ ክርስቲያን መባ ምናምን እያሉ ይሰበስባሉ። ቤተ ክርስቲያን ለቅዳሴው ለአገልግሎቱ ለምኑ የሚሆን ምዕመናን በየዓመቱ የሚከፍሉት የቤተ ክርስቲያን መዋጮ አለ፣ እንደ ግብር ማለት ነው። ያ እንግዲህ 60 ብር ወይ 100 ብር ምናምን ወይ 120 ብር ምናምን ነው። አሁን ይሄ እኛ ከቤተ ክርስቲያን ከምናገኘው ነገር አንጻር የሚነጻጸርም ጉዳይ አይደለም። ግን ይሄ በጥምቀት ብቻ አይደለም። ሁል ጊዜ ሰው በየትኛው ምንም ስለደረሰበት ስላልደረሰበት ሳይሆን በማንኛውም ሰዓት ግብሩን መክፈል አለበት። ከዛ ካርኒ ይሰጠዋል። ሄዶ ሲከፍል በህጋዊ መልኩ ስለሆነ መግባት ያለበት የትኛውም ገንዘብ መቀባበል ካርኒ ይነክሳል። ያ እንግዲህ የተማረ ያውቀዋል። ይሄን ከሂሳብ ማወራረድ ጋር የተያያዘ ጉዳይ ስለሆነ ማለት ነው። ይሄን ያደርጋል፣ ግዴታው ነው። ግን ለምሳሌ ይሄን ሳያረግ ሰው ቢሞትበት ለፍትሐት ለቀብር ምናምን ሲሄድ ያኔ ይከፍላል። ምክንያቱም መክፈል ባለበት ሰዓት አልከፈለም። ሲሄድ ግን ያ ዕዳ ስላለበት ያንን ከፍሎ ስርዓቱን እንትን ይላል። የለኝም ቢልስ አይ በቃ አንተ አታገኝም ይባላል አይባልም፣ አይባልም። በቤተ ክርስቲያናችን እንደውም በየአጥቢያው እንትን የሌላቸው እነኛ አቅም የሌላቸው አቅም የለንም ብለው ሲሉ ይጻፍላቸዋል የትኛውም ነገር እንዲያገኙ። የቤተ ክርስቲያን ግብር እንኳን መክፈል 60 ብር መክፈል አንችልም ቢሉ እንኳን ማለት ነው። እና ይሄ ከጥምቀት ጋር ልጅነት ለማግኘት 60 ብር ይከፈላል፣ ፈጽሞ ውሸት። እኔ እንደዚህ አይነት የዘቀጠ ማንነት የበታችነት ስሜት እኔ ሜሎስ የሚባል ሰው እግዚአብሔር በሚያውቀው የበታችነት ስሜቱ ከምገልጸው በላይ ነው። እና እንዲህ በዘቀጠ ማንነት መኖር በራሱ በጣም ከባድ ነው። እና ከዚህ ማንነት እንዲያወጣው እመኝለታለሁ። በጣም በውሸት በጥላቻ የተሞላ ሰው ነው በጣም። እና ሱሰኝነቱን እዛው መጨረስ ሲኖርበት ለዛ ሱሱ ማሟያ ግን ቤተክርስቲያንን ባልሆነ ስም መጥራት መሆኑ ይሄ በጣም አሳፋሪ ነው። እና personal ጉዳዩ የምናውቃቸው እኮ ማንነቶቻቸው እኮ አሉ። ግን ትምህርት ላይ ከማተኮር ይልቅ attack ማድረግ ቤተክርስቲያንን በትምህርቱ አይደለም attack ሊያደርጓት እኮ የሚፈልጉት እንዲህ ያልሆነ ስም በመስጠት 60 ብር ከፍለህ ነው ልጅነት የምታገኘዋል። ውሸት። ቀጥሎ ይኸው አምነህ ተጠምቀ ትድናለህ ብለዋል። ለምሳሌ አምኜ ተጠምቄያለሁ ድናሃል ድኛለሁ ወይ ብትላቸው ግን አልዳንክም ይሉሃል። ታዲያ በዛ ሁሉ ክህደቱ ድናለህ እንዴት ነው የሚባለው? የመናፍቃን ጥምቀት መቼ ነው ደግሞ ከቤተ ክርስቲያን ጥምቀት ጋር ተነጻጽሮ ልክ ነው የተባለው? እሱማ እኮ Only Jesus ኦችም አምነው ይጠመቃሉ። እንደውም እነሱ ለድህነት ብለው ነው የሚጠመቁት። Only Jesus ኦች ጥምቀት ለድህነት ብለው ያምናሉ። ይህን አንተ መመለስ ትችላለህ? Only Jesus ኦች አምነው ተጠምቀዋል፣ ስለዚህ ይድናሉ። አንተ ጥምቀት አያድንም ብለህ ስለምታምን Only Jesus ኦች እናምናለን ይላሉ፣ ይድናሉ? ጆቫዎች እናምናለን ይላሉ፣ ይድናሉ? አይድኑም ነው የሚለው።
አይደለም ሌላ ለዓለም አልሞተም የሚለውን ባለፈው ተቃውሞ ይሄ አጋንንታዊ ትምህርት ነው ሲል አልነበረ? ግን እኮ ያምናሉ ያን እንትን የሚሉ ሰዎች ያምናል ብሎ አይደል ከአማን ጋር ቁጭ ብሎ ለረጅም ጊዜ የነበረው? ምን ያምናል የሚለው መሰረታዊ ጉዳይ ነው። ግን ኦርቶዶክስን attack ለማድረግ ሲል አይ እሱን ማየት አይፈልግም። እና ይሄ ከትምህርትም ከምንም የጎደለ ቤተክርስቲያን ጥላቻ አናቱ ላይ የወጣበት ሰው መሆኑ ግልጽ ማሳያ ነው ለማለት ነው። ቀጥሉ።
ሰላም አመሻችሁ። ሁላችሁም እንኳን አደረሳችሁ።
እግዚአብሔር ይመስገን አለን አለን። እንኳን አብሮ አደረሰን። ቀጠል መሽ።
እሺ፣ እንግዲህ ሳያምኑ ማለት አምነው ሳይጠመቁ ይዳናሉ የሚሉ የሚያነሱት አብዛኛውን ጊዜ የሐዋርያት ሥራ ምዕራፍ 10 ላይ ያለውን የቆርኔሌዎስ ቤተሰብ ነው። ግን አንድ የመንፈስ ቅዱስ መውረድ አንድን አካል ክርስቲያን አያደርገውም። ለምንድን ነው ስንል መንፈስ ቅዱስ ለምሳሌ በብሉይ ኪዳን የሚወርድ ነበረ። ትንቢት ሲናገሩ ለምሳሌ በሰበው ሽማግሌዎች በሳምሶን እናያለን። ግን እነዚያ ሰዎች ማለት ክርስቲያን የሚያደርጋቸው ጸጋ ተቀብለዋል አንልም። የመንፈስ ቅዱስ ስጦታ ልዩ ነው፣ ጸጋ ብዙ ስለሆነ ማለት ነው። ክርስቲያን የምታደርጋቸው መንፈስ ግን የሚቀበሉት የሐዋርያዊ ቅብብሎች በምንለው ነው። ለምሳሌ የሐዋርያት ሥራ ምዕራፍ 8 እኮ ስናይ ተጠምቀው ሁሉ መንፈስ ቅዱስ ያልወረደባቸው አሉ። ምክንያቱም ሐዋርያት እስከሚመጡ ተጠብቆ ሐዋርያት ከመጡ በኋላ ግን መንፈስ ቅዱስ በሁሉም ላይ እንደወረደ እናያለን። ይቺ ክርስቲያን የምታደርገን መንፈስ የምትገኘው በሐዋርያዊ ቅብብሎች ወይም በሐዋርያት ከኢየሱስ ክርስቶስ የተቀበሉት እፍ ብሎ የሰጣቸው ያቺ እስትንፋስ የምትተላለፈው በሐዋርያት በኩል ነው። ሐዋርያት የሾማቸው እያሉ ነው እየተቀበሉ የሚሄደው። እዚያ ላይ ግን የምናየው ገና አልተጠመቁም፣ ግን መንፈስ እንደወረደባቸው እናያለን። ጴጥሮስ ምን ይላል? እነዚህ ለምልክት ነው እዚያ ላይ የወረደው እንጂ ለምልክት የሚሆን ነው። እነዚያ እንግዲህ በስሙ ያመነ ሁሉ መዳን እንደሚችል ምልክት የሆናቸው ዘንድ ነው ያ መንፈስ ቅዱስ የወረደው። በልሳን ሲናገሩ እናያለን። ግን በልሳን ተናገሩ ማለት አንድ የጸጋ ስጦታ ነው እንጂ ክርስቲያን ሆነዋል ማለት አይደለም። ስለዚህ ያነሰው ሀሳብ ድነዋል የሚል እዚያ ጋር የተጻፈም ነገር የለም። ሁለተኛ ቅድም ሲናገር ጥምቀትን ከእምነት አስበለጡት ሲል አይተነዋል። መጽሐፍ ቅዱስ ላይ ከሁሉም ፍቅር እንደሚበልጥ ይናገራል። ታዲያ ለምን ፍቅር ነው የሚያድነው እምነት አያድንም ለምን አይልም? በማበላለጥ ከሄደ ማለት ነው። ቀጥሉ፣ ጨርሻለሁ።
Okay፣ ቃሎት ያሰማልን፣ እግዚአብሔር ይስጥልን። አንዱ አለም እስኪ ካለ መኖርህን ብቻ አንድ ቁጥር ጻፍና አሳይ። መኖርህን ለማወቅ ብቻ። አንዱ አለም አለ። አንዱ አለም
ቦልኬዋለሁ።
Okay፣ ቦለከው
አለ guest ላይ።
ነው አለ። እሺ ካለ እንዳታስገቡት። አንዱ አለም እንግዲህ አንተ ማለት በሀሳብ መሞገት ስለማትችል ሰዎች ቤት ገብተህ ያንተን ዘፈን ከፍተህ ቤት በመረበሽ የምትታወቅ ሰው ነህና የመጨረሻ ፕሮቴስታንቲዝም መውደቁን የምታውቁት በዚህ ነው።
አይ።
ከዛን እንደ ሜሎስ እና እንደ አማን አይነት ደግሞ ህሊና ቢሶች ደግሞ የእሱን ጋጠ ወጥነት ሊያበረታቱ ቪዲዮ ይሰራሉ። ኦ ተደገመ ምናምን እየተባባሉ ማለት ነው። የመጨረሻ የፕሮቴስታንቲዝም መዝቀጥ፣ የመጨረሻ ሀሳብ ስላጡ እኮ ነው እንዲህ የሚያደርጉት። በሀሳብ መሞገት ስለማትችል እንደ አህያ የጫኑህን ይዘህ ስለሆነ የምትዞረው፣ so የተሻለ ነገር ስለሌለ የምታደርገው ይሄንን ነው። ይሄን ማድረግ የጉብዝና ወይንም ደግሞ የአዋቂነት ማሳያ አይደለም እና ልታፍር ይገባሃል።
ሌላው ግን ረስቸው ካርድ ያለው የሰበካ ጉባኤውን ካርድ ነው ወይስ የልደት ካርዱን ካርድ ነው? 60 ብር ክፍያ ያለው የት አምጥቶት ነው? ለምሳሌ
የግብር ይሄ ግብር አለ አይደለ?
ክፍለ ሀገር ብሄር ለምሳሌ ምንም አይነት ክፍያ የለም።
ለሰበካ ጉባኤ የምትሰጠው የምትከፍለው።
አይ፣ የጥምቀት service card ነው ኢዮቤ። ጥምቀት ላይ ስትነሳ ክርስትና ስምህ ተነስቶ መቼ እንደተጠመቅ፣ ማን እንዳጠመቀ፣ የጥምቀት ስምህ፣ even የተወለድክበት ስም፣ ይሄ እንደ ልደት ካርድ ሁላ ነው የሚቆጠረው እና እሱን ነው ይሄ ብር የሚከፈለው ለ service ዋ ብቻ ነው። ለዛች ወረቀት ለምትታተምበት ወረቀቷ የ service ክፍያ ነው እንጂ ጭራሽ የጥምቀት ክፍያ አይደለም። ይሄን ያህል ነው ሰውየው የሚዋሸውና ምንም ከምንም የማይገናኝ ነገር ነው ሀሳቡ።
ያችንን ካልፈለክ ደግሞ አለመክፈልም ይቻላል ሲጀመር። ምክንያቱም እኔም ክርስትና አስነስቻለሁ በቅርቡና ከየት እንዲያመጣው ካርድ ምናምን ወይም ደግሞ
አይ አሁን ለምሳሌ በክፍለ ሀገር ደግሞ የሰበካ ጉባኤ አለ።
የሰበካ ጉባኤ ከሆነች እሷ የሰበካ ጉባኤ ከሌለ እሷን ታወጣለህ።
ሰበካ ጉባኤ የምትከፍለው የአመት ክፍያ አለ። 60 ብር፣ 60 ብር ነበር፣ 120 ብር ይግባ እንደዚህ አካባቢ ነበረ። እና እሱን ያልከፈሉ ሰዎች የ2 ዓመት የ3 ዓመት ይኖርባቸውና ለእንደዚህ አይነት ለአገልግሎት ሲሄዱ ከፍላችኋለሁ ሲባሉ አልከፈልንም ይላሉ። ያኔ እንደገና ይከፍሉና ከዛን ያው አገልግሎቱን ያገኛሉ። እሷም አሁን ለምሳሌ እሷ ስለ አገልግሎቱ ብለህ ምናምን ሳይሆን ስለ ምዕመንነት ነው የምትከፍለው ሲጀመር። ከዛን ግን ሲጠየቅ ለምሳሌ በክርስትና ብቻ አይደለም፣ ሰው ሞቶብህ ለቀብርም ለፍትሃትም ብትሄድ ግብር ከፍለሃል ወይ ተብሎ ይጠየቃል። ይህ አሁን ከአገልግሎቱ ጋር አያያዝም። ማለት አገልግሎቱን ከመሸጥ ጋር አይነት ጋር አይደለም። እሱ እኮ church ከፍቶ እኮ ከዛ ለስቱዲዮ ማሰሪያ ብሎ እኮ እችን ቲክቶክ ላይ እየዋሸ የኖራትን እኮ ገንዘብ የሚለምን ሰው እኮ ነው። አብዛኞቹ እኮ የደህንነት ትምህርት እናስተምራለን ብለው በክፍያ እኮ ነው የሚያስተምሩት። ምናልባት የምታውቁ ካላችሁ አማን የደህንነት ትምህርት ይማራሉ የተባሉ ሰዎችን በክፍያ ነው ተከፍሏቸው ማለት ነው። የሚማረው ሰው ከፍሏቸው ነው የሚሰጡት፣ ሌሎቹም ጭምር። አሁን እነኚህ ናቸው በ60 ብር ከሳሾች። የሚገርም ነው። ቀጥሉ ሌሎቻችሁ።
በነገራችን ላይ ዮባ ይሰማል አለው።
ይሰማል ናት ይቀጥል።
ይሄ አሁን የተናገረው ነገር እንደው ስም ከማጥፋትም አልፎ ማለት ነው መጽሐፍ ቅዱስም የማይደግፈው ነገር ነው እና እዚህ ውስጥ ትንሽ confusion እንዳይፈጠር ለአገልግሎቱ እንደዚህ የሚባል ነገር የለም። ቤተክርስቲያን እንደውም አታበረታታ። የምታስተምረው ቤተክርስቲያን እንደውም የመንፈስ ቅዱስን ስጦታ የመንፈስ ቅዱስን ስራ በገንዘብ የሚያደርግ በቃ ውጉዝ ነው፣ ከቤተክርስቲያን ተወግዞ መለየት ሁሉ ያለበት ነው እና እንደተባለው ለወረቀት ከሆነ maybe ለዛ ስለሆነ ያን ላይ መሰረት እናያዝ። ቀጥሉ።
እንዴት አመሻችሁ? ይሰማል?
ይሰማል? አዎ።
ማላ
እንዴት ዋላችሁ? እንዴት አመሻችሁ? ያልተገናኘን እንኳን አደረሳችሁ ብለናል። ያው አንዳንዶቹ እንግዲህ እምነቱን የምርም ትምህርታቸውን ማሳመን ሲያቅታቸው ምን ይላል? አንዳንዴ እንደው ሚስጢሩን ቀለል ለማድረግ ውሃ እንዴ H2O ምናምን ሊሉ ይሞክራሉ። ከዛ ሄድ ብለው ደግሞ እንደው እንትኑ ደግሞ ይሄ ሰሚውን ደግሞ ግራ ለማጋባትና በፕሮቴስታንቶቹ ደግሞ ተአማኒ ለመሆንና ተቀባይነት ለማግኘት ደግሞ ምን ያደርጋል? ጭራሽ እኮ ይሸጣሉ አሉ። ለማጥመቅ 60 ብር ምናምን መክፈል አለብን። የእውነት እንዲህ ዋሽተህ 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 የምትገነባው እምነት ማለት የምትገነባው ተመልካች የምትገነባው ሰው አንዲት ጥቂት ነገር ነች የምትፈልገው፣ by the way ጥቂት ነገር ታፈራርሰዋለች። እና በሐሰት ባትገነባው እቺ church ስቱዲዮን of course ለስቱዲዮ ምናምን ጠቅሞ ሊሆን ይችላል ይሄ ነገር መዋሸት ኦርቶዶክስን ያላደረገችውን የማታስተምረውን በማስተማር እንደው ስቱዲዮ ገንብተህ ሊሆን ይችላል። ግን ስቱዲዮ ራሱን አንተን እንዳይበላ በኋላ ላይ መጨረሻ ላይ በግፍ የተገኘ ገንዘብ ራስን ስለሚያጠፋ ማለት ነው። እና ሳትዋሽ እንደው እምነቱ ማሳመን ቢያቅት በሐሰት እንኳን ባትወነጅል በጣም መልካም ነው። እንግዲህ ልጅቷ ያመነና የተጠመቀ እኮ ነው የሚለው፣ እንዴት ቃሉን ቀለል አድርገን ምናምን ስትል ነው actually ወደዚህ አይነት ወሬ የሚገባው ማለት ነው። እንዴ ማመን ብሎ ቃሉ እኮ መቀበል አለብን ስትለው ትክክል ነው እውነት ነው፣ ግን እየከፈሉ እኮ ነው ወደሚለው ወሬ የመጣው እንደዚህ አይነት ሀሳብ ስታቀርብለት ነው ማለት ነው። በመጀመሪያ ሐዋርያቶች ራሱ ሳይጠመቁ ነው የመንፈስ ቅዱስ ስጦታን ያገኙት የሚለው ውሸት ነው፣ አልተጻፈም። Okay፣ ሳይጠመቁ አገኙ የሚል ወይም አልተጠመቁም የሚል የለም። Of course literally ቃል በቃልም ተጠመቁ የሚል ሀሳብ ስለሌለ ቅድም መሸ ሲላት የነበረ ሀሳብ አለች። ይሄ መንፈስ ቅዱስ መውረድ ማለት literally ከድህነት ጋር የሚያገናኙታል። መንፈስ ቅዱስ purposely ለሆነ ዓላማ በብሉይ ኪዳንም ይወርድ ነበረ። ከነዛ መካከል ዘጸአት ምዕራፍ 35 ከቁጥር 30 የምንመለከተው አንድ ኃይለ ቃል አለ አይደል? የጥበብን መንፈስ ሊሞላባቸው መንፈስ ቅዱስ ራሱ በነ ባስልኤል እንደወረደ ዘጸአት 35 I think ካልተሳሳትኩኝ ቁጥር 30 ላይ ላንብብላችሁ። ሙሴም የእስራኤል ልጆች አላቸው፣ እዩ እግዚአብሔር ከይሁዳ ነገድ የሆነውን የሆር የልጅ ልጅ የኡር ልጅ ባስልኤል በስሙ ጠራው። በስራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላበት ይላል። Okay፣ ስለዚህ በብሉይ ኪዳንም ይህ ልጅነትን የሚሰጠው መንፈስ ነው የወረደው ማለት ነው። ሞላበት ነው የሚለው እንግዲህ የእግዚአብሔርን መንፈስ ሰው። ስለዚህ ልጅነትን አግኝቷል ማለት ነው። የእግዚአብሔር ልጅነት የሚሰጠው መንፈስ ያን ከአብራከ መንፈስ ቅዱስ ተወልዷል ማለት ነው አይደለም። የጸጋ ስጦታ ወይም ደግሞ መንፈስ ቅዱስ ልዩ ልዩ ጸጋ ስጦታዎችን ይሰጣል በብሉይ ኪዳንም ጨምሮ ማለት ነው። እዛው የእመቤታችን ጸንሳ ወደ ኤልሳቤጥ መሄድም በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። እንዲህ ብላም ተናገረች ይላል። መንፈስ ቅዱስ ያንን እንድትመሰክር ሞልቶባታል። ልክ እንደዚያ በሐዋርያት ስራ ምዕራፍ 10 ላይ ያለውም exactly ለምልክትነት መንፈስ ቅዱስ ሊያውቁት በሚችሉት ወይም ደግሞ ከጴጥሮስ ጋር የመጡ ሰዎች መንፈስ ቅዱስ ልሳኑ ገልጾላቸው በእነሱ ቋንቋ እግዚአብሔርን ሲያመሰግኑ ሲመለከቱ of course። ስለዚህ እነዚህ ደግሞ ድህነት እንዳያገኙ ልጅነት እንዳያገኙ የሚከለክላቸው ምንድን ነው ብሎ ይናገራል። So እንደ ጸጋ ስጦታ ልሳን ተናገሩ እንጂ ይሄ ከመንፈስ ቅዱስ መወለድን ልጅነትን አላገኙም፣ ድህነትን አላገኙም። እንደዛ አግኝተው ቢሆንማ ድጋሚ መጠመቅ ባላስፈለጋቸው ነበረ። ለዛ ከሆነ መጨረሻ ላይ ቆርኔሌዎስ ራሱ ከነቤተሰቡ ሲጠመቅ ትመለከቱታላችሁ። Okay፣ ልጅነት የሚሰጠው በጥምቀት ስለሆነ 48 ላይ በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት ይላል። ስለዚህ እዛው በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ ይላል። ስለዚህ መጠመቅ ማለት by the way የክርስቶስ መሆን ነው። ለዛ አይደል ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 1 ላይ እኛ የጴጥሮስ ነን እኛ የኬፋ ነን እያሉ ሲከፋፈሉ በእኔ ስም ተጠምቃችኋል ወይ? Okay፣ በኬፋ ስም ተጠምቃችኋል ወይ? በክርስቶስ ኢየሱስ ስም አይደለም ወይ የተጠመቃችሁት? ክርስቶስ አይደለም ወይ ለእናንተ የተሰቀለው? እኔ ለእናንተ ሞቼላችኋለሁ ወይ ብሎ ይናገራል። ስለዚህ የተጠመቃችሁት በማን ስም ነው? በኢየሱስ ክርስቶስ ስም። ስለዚህ ስትጠመቁ ራሱ የክርስቶስ ትሆናላችሁ ነው ባጭሩ። ስለዚህ በእኔ ስም እስካልተጠመቃችሁ ድረስ የእኔ ልትሆኑ አትችሉም። በክርስቶስ ኢየሱስ ስም ነው የምትጠመቁት፣ ወይም ስሙን እየጠራችሁ ነው የምትጠመቁት። ስለዚህ የክርስቶስ ናችሁ ብሎ ሐዋርያ ቅዱስ ጳውሎስ ራሱ ሲናገር እንመለከታለን። So ጥምቀት ልጅነትን የሚሰጠው፣ okay፣ ልጅነትን የሚሰጠው በምንድን ነው ማለት ነው? በጥምቀት በዚህ ከውሃና ከመንፈስ በሆነው ልደት ነው ልጅነትን የምናገኝ። ከዚህ ውጭ ልጅነትን ማግኛ of course የለም። ክርስቶስም ከውሃና ከመንፈስ ካልተወለደ በቀር ማለት በዚህ ነው መወለጃው አለ። እንዴ ክርስቶስ ካለን አሜን ብለን ለምን አንቀበል? ክርስቶስ ነው by the way ስለ ጥምቀት ግልጽ አድርጎ ማርቆስ ወንጌል ምዕራፍ 16 16 ያመነ እና የተጠመቀ ይድናል ያለ። የሚድነው ማን ነው? አምኖ የተጠመቀ ሰው እሱ ይድናል አለ። ለምንድን ነው ክርስቶስን እንዲከፍለን ለሁለት ከፍለን ያመነ ይድናል የተጠመቀ ያሳያል እያልን እየከፋፈልን የራሳችን ቃላቶች በክርስቶስ ላይ የምንጨምረው? በጣም በሚገርማችሁ ክርስቶስ ያመነና የተጠመቀ ይድናል ብሎ ሲናገር ኦርቶዶክሳውያን ወይም ደግሞ ክርስቲያኖች የተጠመቀ እንደ ውሃ ያድነናል ይላሉ ይላል። ውሃ ያድነናል ብለው ውሃ ብለው ቀለል አድርገው ለመናገር ይሞክራሉ። ከዛ በኋላ ግን ይጠቅማል ወይስ አይጠቅምም ጥምቀት ራሱ ስትሏቸው ይጠቅማል ይላል። ውሃ እንዴት ይጠቅማል? Okay። ለራሳችሁ እኮ ይሄ argument ይመጣባችኋል። ውሃ ነው እንዴት ይጠቅማል?
ለምንድነው የሚጠቅማችሁ ታዲያ? ውሃ እንዴት ለድህነት ይጠቅማል ትላላችሁ የምትሉ ከሆነ፣ ውሃ ጥምቀት ራሱ ይጠቅማል የምትሉ ለምንድነው የሚጠቅመው ማለት ለምንድነው የሚጠቅማችሁ? ውሃ እንዴት ይጠቅማል እንደዛ የምትሉ ከሆነ ማለት still ውሃ ነው እያላችሁ ማጥላላት ከሆነ የያዛችሁ then መጠመቅ አስፈላጊ ነው። አይ መጠመቅ አያስፈልግም እኮ አላልንም ብላችሁ ደግሞ ለምን ታወራላችሁ? ይሄ ውሃ አይደለ? እና በጣም እንደው ሚስጢሩን ለማቅለል እንደው ቀለል አድርጎ ለማብጠልጠል እንደ ግኖስቲኮች ማለት ግኖስቲኮች ነበር እንደዚህ አይነት በጣም ጸያፍ ቃላት የሚናገሩት ማለት ነው። በእግዚአብሔር እንዴት በውሃ እንዴት የኃጢአት ስርየት እናገኛለን ብለው ያምናሉ እያሉ ግኖስቲኮች በክርስቲያኖች ሲቀልዱ የነበሩት ግኖስቲኮች ናቸው፣ ወይም ኖስቲኮች ማለት እነሱም እንደዚህ አይነት ቀልዶች ፌዞች የሚጠቀሙት ግኖስቲክ ወይም ደግሞ መናፍቃን ተብለው በቤተ ክርስቲያን ታሪክ የተወገዙ ሰዎች ናቸው። አሁን ፕሮቴስታንቶች የሚጠቀሟቸው logic ኦች ማለት ነው። ስለዚህ ውሃ እና መንፈስ፣ ከውሃ እና ከመንፈስ ምን ይለናል? ሌላ ልጅነት እናገኛለን። አንድ የመጨረሻ ጥቅስ ልናገርና እንዲህ ብዙ ጊዜ ውሃ ውሃ ስለሚሉ አንደኛ ጴጥሮስን በእርግጥ ምዕራፍ 3 ከቁጥር 21 ቅድምም ሲነገር ነበር። ይህ ውሃ አሁን ጥምቀት ሆኖ ያድነናል ብሎ ይናገራል። አንደኛ ዮሐንስ ግን ያለ ክፍል አለ፣ አንድ ላሳያችሁ። ምክንያቱም ምስክሮቹ ራሱ ሶስት ናቸው ይልና አይደል? ደም፣ ውሃ እና መንፈስ ናቸው። ልክፈት እና ልጨርስ። እሺ okay። ይታያል። Okay፣ ወደ ራሴ እሺ፣ I think አሁን መጥቷል መሰለኝ። ከላይ ጀምሮ ምን ይላል? ስለ ልደት ነው የሚናገረው ወይም ደግሞ ልጅነትን፣ ሰዎች ዳግም መወለድ እንደሚገባቸው የእግዚአብሔር ልጆች መሆን እንደሚገባቸው ይናገራል። ልክ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እንደተናገረው ከውሃና ከመንፈስ ካልተወለደ በቀር የሚለውን ማለት ነው። ከላይ ጀምሮ ምን ይላል? ክርስቶስ ነው ብለው በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱን ስናደርግ የእግዚአብሔር ልጆች እንድንወድ በዚህ እናውቃለን እያለ ይሄድና እንዲህ ይላል ከቁጥር 5፣ ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸው፣ ሶስቱም በአንድ ይስማማሉ ይላል። አሁን እነሱ ከፋፍለው እንደው ውሃው ነው ወይስ መንፈሱ ወይስ ደሙ ነው የኃጢአት ስርየት የሚሰጠው እያሉ ይከፋፍላሉ። በጥምቀት ነው ወይስ በክርስቶስ ደም እያሉ ለመከፋፈል ይሞክራሉ። መጽሐፉ ግን የሚለው okay መንፈሱ፣ ውሃው፣ ደሙ የሚነጣጠሉ አይደሉም፣ ሶስቱም አንድ ናቸው ብሎ ነው መጽሐፍ ቅዱስ የሚናገር። እነሱ ከፋፍለው በውሃ ነው በመንፈስ ነው በደሙ ነው እያሉ ለመከፋፈል ይሞክራሉ። የኃጢአት ስርየት of course ጥምቀት ከክርስቶስ ሞትና ትንሣኤ የተለየ ስራ አይደለም። ከክርስቶስ ስራ የተለየ ሌላ ስራ አይደለም። ታዲያ ምንድነው? የክርስቶስ የኢየሱስ ስራ አንድ መሆኛ ወይም ደግሞ ከክርስቶስ ሞትና ትንሣኤው ጋር አንድ የምንሆንበት ታላቅ ምስጢር እንጂ ሌላ ከደሙ የተለየ ከክርስቶስ የተለየ አድርገን የምናወራ ከሆነ ክህደት ነው። መጽሐፍ ቅዱስም አያስተምረንም ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
ባለን ቀጥል፣ እሺ ቀጥል።
ቃለ ሕይወት ያሰማልን። አይ ብዙ ነገር ተነስቷል እና እግዚአብሔር ይስጥልን። በነገራችን ላይ በተደጋጋሚ ነግረናቸዋል። መቼም አባታቸውን ሉተርን እንኳን መምሰል አልቻሉም።
አሳይተናቸዋል። አባታቸው ሉተርን አልመሰሉም። ሉተር ጥምቀት ለድህነት ይቀበላል፣ ለድህነት ነው ብሎ ነው የሚያምነው። እንኳን ከሉተር ሉተራን የተባሉት መካነ ኢየሱስ ይህንን በሃይማኖት መግለጫቸው ላይ ይገልጻሉ። ይህን ደግሞ አሳይተናቸዋል። እንዲያው በድጋሚ ይህን በተደጋጋሚ አሳይተናል። ይህ እስቲ ከሜሎስ እና ከማርቲን ሉተር ማንን ነው የሚቀበሉት? ግን በጣም የሚያሳዝነው እስቲ አንዴ ይሄ Book of Concord ይሄ የሃይማኖት መግለጫቸው ነው። አያችሁ፣ ሉተር መሰረትን የመሰረተ የፕሮቴስታንትን ጥምቀትን ሲያብራራ እንዴት ነው የሚያብራራው? ጥምቀት ምንድን ነው? መልስ፣ ጥምቀት ቀላል ውሃ ብቻ ሳይሆን በእግዚአብሔር ትእዛዝ የተረዳና ከእግዚአብሔር ቃል ጋር የተያያዘ ውሃ ነው ይላል። Okay፣ ያ እግዚአብሔር ቃል የትኛው ነው ብሎ ማቴዎስ ወንጌል ላይ ያለውን ያመጣል። ሁለተኛ፣ ጥምቀት ምን ይሰጣል ወይስ ይጠቅማል? እዩት፣ አስተውሉ። ጥምቀት ምን ይሰጣል ወይስ ይጠቅማል? መልስ፣ የኃጢአት ስርየትን ይሰጣል፣ ከሞትና ከዲያብሎስ ያድናል። እናም ይህንን ለሚያምኑ ሁሉ ዘላለማዊ ድህነትን ይሰጣል የእግዚአብሔር ቃል እና ተስፋዎቹ ጋር። ታዲያ ማንን ትሰማላችሁ? እንዲያው መስራቻችሁ ሉተር እንኳ ይህንን ብሎ ነው የሚያምነው። ይህ Book of Concord ነው። አሁን ሉተራን የተባሉት መካነ ኢየሱስ ይህንን ነው የሚቀበሉት። መካነ ኢየሱስ ከፕሮቴስታንት sect አንዱ ይህንን ይቀበላል። እንግዲህ ተመልከቱ፣ ጥምቀትን ለድህነት፣ ከዲያብሎስ ምን መሆን፣ ከዲያብሎስ መውጣት፣ የኃጢአት ስርየትን ማግኘት፣ ከሞት ማምለጥ፣ ይህንን ነው የሚያምነው እንግዲህ ሉተር ራሱ። ፕሮቴስታንቶች እስካሁን ድረስ አባታቸውን ሉተርን እንኳን መምሰል አልቻሉም፣ አይችሉም። በቃ ለምን? አሁን ላይ ያለው ደግሞ በጣም ተበጣጥቋል። አሁን ዮሐዴ ያነሳልን እንትን ባለፈው ሲከራከረን የነበረ ናቲ አስተውለ ከሆነ ምን ብሎ ነው ያመጣልን? ውሃ ስጋ ነው ለሚለው ውሃ ስጋ ነው ብሎ ትርጉም ሰጠና ስጋ ለመሆኑም አለ አንደኛ ዮሐንስ ምዕራፍ 5 ቁጥር 9 አሁን 6ን ያነበብክልንን እሱ ውሃው መንፈሱና ደሙ ምስክር ናቸው የሚለውን ይሄም ይሄንን ምስክር ብሎ ስጋ ብሎ አመጣልን። ተበጣጥቆ ተበጣጥቆ ሁሉም በየግሉ በየፊናው ይሄዳል ማለት ነው። ይሄ ከምንድን ነው የሚገልጸው? ከመንፈስ ቅዱስ ሳይሆን ከሴጣን ከአጋንንት መሆኑን ነው የሚያስረዳን። እንግዲህ በደንብ አስተውሉ። ለምን መንፈስ ቅዱስ ወደ አንድ እውነት ይመራናል። አንድ ቃል፣ አንድ አነጋገር፣ አንድ መሰረታዊ ትምህርት ይኖረናል። በማን? በመንፈስ ቅዱስ ኃይል አማካኝነት ማለት ነው። ወደ እውነት ስለሚመራን። እነሱስ ወደ ስንት መራቸው? ወደ 45,000 denomination መራቸው፣ ከፋፈላቸው። ይህ ምንድን ነው? የጌታ መንፈስ ሳይሆን የአጋንንት መንፈስ ነው። መንፈስን ሁሉ አትመኑ መርምሩ እንጂ የተባለ ለዚህ ነው። በቃ መመርመር ለዚህ ነው። እንደ አይምሮ የተሰጠን ለምንድን ነው? ለመመርመር እኮ ነው፣ ለማገናዘብ፣ እንዲያው በደፈና አይደለም። እና መመርመር፣ መጠየቅ፣ መለየት። በትምህርት ካለያችሁ ደግሞ በምንም አትለዩም። በነገራችን ላይ በትምህርት መለየት ነው የምትችሉት። ትምህርትን ወደኋላ መጠየቅ ነው እና እንዲያው ቢያንስ አባቶቻችሁን ምሰሉ፣ ሉተርን ምሰሉ። በጥቂቱ እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። ዲያቆንዬም የዋድዬም ቃለ ሕይወት ያሰማልን። ቀጥሉ። ኦርቶ ክርስቶስ አቡሻ ቀጥሉ። ሀሳብ
Okay፣ አንድ ነገር ልበልና ሰላም ቅድም እንትን ያላልኩም።
እሺ ስፍዬ ቀጥሉ።
አቡሻ ከዳኒ ጋር ሲወያይ እናስታውሳለን አይደል? ዮሐንስ 3ን ካስታወስክ ምን ብሎ ነበረ ሲከራከር የነበረው ታስታውሳለህ?
እኔ ነው።
I don't know.
አቡሻ።
የእሱ ሀሳብ የሚመስለኝ የክርስቶስ ጥምቀት ሳይሰጥ ይሄ ክፍል እንዴት ስለ ክርስቶስ ጥምቀት መሆኑን እናውቃለን አይነት ነገር መሰለኝ።
አዎ፣ ውሃ የሚለው ውሃው የሚለው መንፈስ ብሎ ነበር አይደል ሲከራከርክ የነበረው?
አዎ፣ እኔ እንደዛ ሲል ነበር። አዎ።
መንፈስ ብሎ አያምንም እኮ፣ መንፈስ ነው ብሎ አያምንም። ዳኒ የሚያምነው እዛም ስናገር ነበረ የዮሐንስ ጥምቀት ብሎ ነው የሚያምነው። ከአኬ ጋር የተነጋገረውን አይታችኋል። ከዛም በፊት ከ debate ኡ በፊት ራሱ ሌላ ቤት ቪዲዮ ሰርቼ ነበር። የተለያየ ነገር እየተናገሩ ይሄንን ጥምቀት አንዱ የምንድን ነው ቃል ነው ይላል፣ አንዱ ዮሐንስ ጥምቀት ነው። እሱ ዮሐንስ ጥምቀት ብሎ ነበረ። ከአንተ ጋር ሲከራከር ግን ማያምነውን ነገር ብሎ በማያምነው ነገር መንፈስ ብሎ ነበር ሲከራከር የነበረው። እና ይሄንን ለምንድን ነው የምላችሁ መሰለኝ፣ እኛ ጋር መጥተው ስንወያዩ ሌላ ነው የሚሉት፣ እዛ ሲወያዩ ሌላ ነው የሚሉት። በጣም ብዙ ውሸት እየታየኝ ይታያል። ዛሬ ከነአን ጥምቀት ከኃጢአት ስርየት ያስገኛል፣ ቅድም ሰምታችኋል መሰለኝ፣ ያስገኛል ብሎ ነበር። እስኪ ነገ ከነገ ወዲያ እኛ ጋር ሲመጣ ጠይቁት። በፍጹም ብሎ ነው እንትን የሚለው፣ ቃሉን ያጥፋል። ብዙ ውሸት ይታየኛል። ብዙ ውሸት እያየው ነውና ሌላ አንድ የገረመኝ ነገር የሜሎስ ነው። የቪዲዮን ተዉት። እየመጡ ኢየሱስ ያድናል የሚለውን ይከፍቱልናል። ለማን ነው? ለኦርቶዶክሶች። ኢየሱስ ክርስቶስ እንደሚያድን እናውቃለን፣ ግን በዘፈን አይደለም። ባይሆን በትምህርት መጥተው ኢየሱስ ክርስቶስ እኛ አያድንም እንደሚሉ እንደምንል ያሳዩ። እኛ ማናምነውን ነገር በቃ ኢየሱስ ያድናል ሲሉ ይረበሻሉ የሚለውን ትምህርት ለመስጠት ኢየሱስ በነገራችን ላይ መልሱ እኮ መጽሐፍ ቅዱስ ላይ ቁጭ ብሏል። የሚያድነው ማን እንደሆነ ጥያቄ የሁሉም ሰው ጥያቄ ምንድን ነው? መንግስተ ሰማያት ሰው መዳኑን ሁሌ ነው የሚጠይቀው። ዛሬ ያለውም ትናንት የነበረውም ነገ ያለውም ይጠይቃል። ጥያቄው መልሱም አንድ ቦታ ተቀምጦ የመለሱት ደግሞ ሁለት ትላልቅ ሐዋርያት ናቸው። ሐዋርያው ጳውሎስና ባርናባስ። የሐዋርያ ሥራ ምዕራፍ 16 ላይ እድን ዘንድ ምን ላድርግ ብሎ ሲጠይቃቸው በጌታ በኢየሱስ ክርስቶስ እመን አንተም ቤተሰብም ትድናላችሁ አለ። ምን ብሎ ነው የሚያምነው? በጌታ፣ ጌታ ማለት አምላክ፣ ኢየሱስ ክርስቶስ አምላክ እንደሆነ፣ በኢየሱስ ክርስቶስ፣ ክርስቶስ መሲሁ እንደሆነ፣ ፍጹም ሰው ፍጹም አምላክ እንደሆነ። በዛን ጊዜ ይሄ ትምህርት በጣም ከባድ ነው። ለምሳሌ ስፒሮስን ኢትዮጵያ ያለን ሰው መጥቶ ዛሬ እከሌ የኢትዮጵያ መንግስት አንድ ሰውን ያዘና መስቀል አደባባይ ሰቀለው፣ ፈረደበት። ይሄ የተፈረደበት ሰውዬ አምላክ ነው ብሎ ሲሰብክ እስቲ አስቡት። የዛን ጊዜ ራሱን ማዳን ያልቻለውን እንዴት ነው አምላክ ብሎ የሚያምነው? ይሄንን ግን ነገር የወይኑ ጠባቂ አመነ። ለምንድን ነው ያመነው? ክፍሉን ካነበባችሁ ከዛ በፊት በሰይጣን መንፈስ የምትመራ የነበረችው ስትመሰክር ነበረ። የድህነት ጠላት ስለ ድህነት በነፃ ያስተዋውቅ ነበረ። እነዚህ የልዑል አምላክ የድህነትን መንገድ የሚሰብኩ ነው እያሉ እንትን ስትል ነበር፣ ስታስተዋውቅ ነበር። ከዛም ሰምቶ ይሆናል። በዛም እነዚህ ሰዎች በዛን ጊዜ ካስታወሳችሁ ጌታችን ኢየሱስ ክርስቶስ ሳይሰቀል በፊት ተገርፎ ነው። እነ ሐዋርያው ጳውሎስና ባርናባስ ሲያዙ ተገርፈው ታስረው ነበር። የሚቀጥለው ምንድን ነው? ሞት ነበር የሚጠብቃቸው። ሞት እየጠበቃቸው ምን ሲያደርጉ ነበር? ሲጸልዩና ሲዘምሩ ነበር። ደስታ ላይ ነበሩ። እነዚህ ሰዎችማ የሆነ ነገር አግኝተዋል ብሎ በተግባራቸው በቃ የሆነ ነገር እንዳገኙ፣ እንዴት ታስረው ሌሎቹ ለማምለጥ ሲሞክሩ እንዴት ታስረው ይዘምራሉ፣ እንዴት ይደሰታሉ ብሎ ጥያቄ ተነስቶበት ነበር። ከዛም በኋላ በተአምር ስብከት አደረጉት፣ ይቅርታ፣ እንትኑ ሲከፈት አላመለጡም። እንደውም ራሱ ላይ ክፉ ነገር ሊያደርግ ሲል ነው አታደርግ፣ አልጠፍ አለን እዚህ አሉ። እነዚህ ሰዎች እኮ ሊገደሉ ነው፣ አላመለጡ። እንደውም ከድህነት አመለጡ፣ ከድህነት አስመለጡት እሱን። በዛን ዘመን ካወቃችሁ በግሪክ እንትን ራስን መግደል ጀግንነት ነው። እዛው እንትን ሁለት ሰዎች ራሳቸውን የገደሉ ነበሩ። ጀግንነት ነው። ግን ራሱን እንዳይገድል አለን ብለው ክፉ ነገር እንዳይሰራ እንትን አሉት። ዛሬ ቢሆን ኖሮ እንዴ ይሄ እኮ የገረፈን ነው እንትን ያሳሰረን ነው ብለው ክፉ ነገር እንዲደርስበት ነበር የሚያደርጉት። ይሄ የክርስትና ተግባር ሳበው እና ያመነው ነገር በጣም ከባድ ነው። ከ2000 ዓመት አይደለም የዛን ጊዜ። እና ይሄንን ትምህርት ኦርቶዶክስ አለ። እዚህ ጋር ግን አላቆሙ። በዛ በሌሊት ሰበኩት፣ አስተማሩት፣ እስከነ ቤተሰቡ አጠመቁት ይላል። እሱ ቁስላቸውን አጠበ፣ እነሱ ደግሞ ከኃጢአት አጠቡት። ይሄ የኦርቶዶክስ ትምህርት ነው። ግን የገረመኝ ያው ይከፈላል የሚለው ነው። ዛሬ ስለ ለጥምቀቱ ሳይሆን ቤተክርስቲያን ያው አገልግሎት አለ፣ የሚከፈል መብራት አለ፣ ብዙ ነገር ወጪ አለ። ለዛ ነገር ለዛ እንሰጣለን ብር። ይሄንን በዮሐንስ ወንጌል ምን እናያለን መሰላችሁ? ማርያም ሽቶ ገዝታ ጌታችን ኢየሱስ ክርስቶስን እግሩን በሽቶ ስታጥበው ይሁዳ ምን ነበር ያለው? ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ለምንድን ነው ብሎ ኢየሱስ ክርስቶስን ሲከስ ነበር። እንዴ ለድሆች ሐሳቢ መስሎት፣ ለድሆች ሐሳቢ መስሎ እሱ ኢየሱስ ክርስቶስን ሊከስ ለምንድን ነው ይህንን ያደረገው? ሌባ ስለነበረ ነው። እነዚህም ሰዎች የነፍስ ሌባ ስለሆኑ ኦርቶዶክስን ሁሌ በክስ በእሷ በማታምንበት ይከሷታል። ለምን? የነፍስ ነፍሳትን ለመስረቅ። እና በጣም ነው የሚያሳዝነው። እችን ብቻ ለማድረግ ነው። ባይሆን እንደዚህ ቪዲዮ እየከፈቱ እንደዚህ ኢየሱስ ያድናል የሚለውን እንትን ከሚሉ መጥተው ኢየሱስ ክርስቶስ እንዴት ያድናል ሳይሆን እንዴት ነው የሚያድነው የሚለው መጥተው እስቲ ያስተምሩን። እንዴት ነው የሚያድነው እና መጥተው ይስበኩን። አመሰግናለሁ።
ቃለ ሕይወት ያሰማልን። ስፒር በነገራችን ላይ አራት ነገር ደገምክልን፣ አስታወስከን። ዮሐንስ 3:5ን አንዱ መንፈስ፣ አንዱ ውሃ፣ አንዱ መንፈስ፣ አንዱ ቃሉ፣ አንዱ ስጋ፣ አንዱ ደግሞ ዮሐንስ ጥምቀት፣ አራተኛው ማለት ነው። ይሄ የጌታ ጥምቀት ዳግም ውልደትን ላለማለት አራት ትርጉም የተሰጠበት በፕሮቴስታንት ማለት ነው። Imagine። ኧረ ንቁ።